በሕይወታችሁ በየትኛውም ነገራችሁ ላይ እግዚአብሔር መውጣት ያርግ። ዘጸአት በዚህ ዓመት 2017 የመውጣት ዓመት፣ ወደ ተሰቀለው ክርስቶስ ኢየሱስ የመጓዝ ዓመት፣ Christ ን ለመስበክ ከተያዝንባቸው በጣም ርዕስ ከሚሆኑ ነገሮች ተገንጥለን ፋሲካችን እግዚአብሔር ይሄንን ለማድመቅ ያውጣል። ሁሉ መልካም ነው። አዲሱ ዓመት ጥሩ ነው። በጣም ጥሩ ከሆነ ይህ ዓመት ጌታ ተመልሶ ይመጣል። ይኸውላችሁ አሜን የሚል ጠፋ። በእውነት እግዚአብሔር የልጁን መመለሻ አድርጎ ይባርክ ይሄን ዓመት። በእውነት ኢየሱስ ቢመጣ ደስታችን ነው። ዛሬ አብረን ከኔ ጋር የምንካፈለው የመጽሐፍ ቅዱሳችን ክፍል እንግዲህ ይሄ ዛሬ የምንካፈለው መጽሐፍ አንድ 40 ምዕራፍ ነገር አለው። ፈልጋችሁ እንድታገኙት ነው። በዛ 40 ምዕራፍ ካልኩኝ እርግጠኛ ነው አዲስ ኪዳን አይደለም አይደል? በጣም ትልቁ 28 ምዕራፍ ነው ያለው አዲስ ኪዳን፣ ማቴዎስ ወንጌልና ሐዋርያት ሥራ። ይሄ አንድ 40 ምዕራፍ አካባቢ አለው። ወደ 1213 ቁጥሮች የተሸከመ መጽሐፍ ነው። እየገመታችሁት ነው። ቀጥሎ ደግሞ ወደ 32694 ቃላት አሉት እና የመጽሐፍ ቅዱሳችን ሁለተኛ መጽሐፍ ነው። ዘጸአት ምዕራፍ 12 ቆመን እናነባለን። ምዕራፍ 12 ያው ዘጸአት ምዕራፍ 12 ላይ እንሄድና ከቁጥር 1 አካባቢ እስከ 12 ድረስ ያለውን አብረን እናነባለን። የዘጸአት ምዕራፍ 12 ከቁጥር 1 እስከ 12 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። ዘጸአት 12 ከቁጥር 1 እስከ 13 ድረስ እንደዚህ ይላል። እግዚአብሔር ሙሴንና አሮንን በግብፅ እንዲህ አላቸው፣ ይህ ወር ለእናንተ የወር መጀመሪያ የዓመቱም መጀመሪያ ይሁንላችሁ። ለመላው የእስራኤል ሕዝብ ይህንን ንገሩ። ይህ ወር በገባ በ10ኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለአባቱ ቤት ያዘጋጅ። ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥር አነስተኛ ከሆነ በጎረቤት ያሉትን ሰዎች ቁጥር አስቦ ቅርብ ከሆነው ጋር መካፈል ይኖርበታል። እያንዳንዱ ሰው በሚበላው መጠንም ምን ያህል ጠቦት እንደሚያስፈልግ መወሰን ይኖርባቸዋል። የምትመርጡት ጠቦት በግ ወይም ፍየል ሊሆን ይችላል። ነገር ግን ምንም ነውር የሌለበትና አንድ ዓመት የሞላው ተባዕት መሆን አለበት። ወሩ በገባ እስከ 14ኛው ቀን ድረስ ጠብቋቸው። በዚያ ምሽት ጀንበር ስትጠልቅ የእስራኤል ሕዝብ ሁሉ ይረዷቸው። ከዚያም ከደሙ ወስደው የጠቦቶቹ ሥጋ የሚበላበትን የእያንዳንዱን ቤት ደጃፍ መቃንና ጉበን ይቅቡ። ሥጋውንም በዚያችው ሌሊት በእሳት ላይ ጠብሰው ከመራራ ቅጠልና ካልቦካ ቂጣ ጋር ይብሉት። ጥሬውን ሥጋ ወይም ቅቅሉን አትብሉ። ነገር ግን ጭንቅላቱን፣ እግሮቹንና ሆድ ዕቃውን በእሳት ላይ ጠብሳችሁ ብሉት። ከሥጋው ተርፎ አይደር፣ ያደረ ቢኖር ግን በእሳት ይቃጠል። ስትበሉም ልብሳችሁን ለብሳችሁ፣ ባጭር ታጥቃችሁ፣ ጫማችሁን አድርጋችሁ፣ በትራችሁን ይዛችሁ በጥድፊያ ብሉት። የእግዚአብሔር ፋሲካ ነው። እኔም በዚያ ሌሊት በግብፅ ምድር ላይ አልፋለሁ። ከሰውም ከእንስሳም የተወለደውን የበኩር ልጅ ሁሉ እመታለሁ። የግብፅን አማልክት ሁሉ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔ ደሙን በማይበት ጊዜ እናንተን አልፋለሁ። ግብፅን ስቀጣ መቅሰፍቱ አይደርስባችሁም። የተቀደሱ እጆቻችንን ወደሚወደን ጌታ ከፍ አድርገን አጭር ጸሎት። ቸር አምላክ፣ ዓመታትን በስልጣን የምታቀዳጅ አምላክ፣ እንደገና ደግሞ ይህንን ዓመት እንደዚህ ባለ በጣም በተለየ በመገኘት በተሞላ ጸሎት፣ በመገኘት በተሞላ ዝማሬ፣ እንዲህም ደግሞ ባለ ቅዱስ ቃል እንድንጀምረው እድል ስለሰጠህን እናመሰግንሃለን። አምላካችን ቅዱስ እግዚአብሔር ሆይ፣ በምድር ፊት ላይ አንተ እንደመረጥከው ያለ ሕዝብ ከየት ይገኛል? እንደዚህ ያለ ምስጉን ሕዝብስ የት አለ? ቅዱስ አባት እግዚአብሔር ሆይ፣ ስለመረጥከን፣ ስላዳንከን፣ ስለታደግከን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስለጠራህን፣ ይህንንም ለማድረግ አንድያ ልጅን በመስቀል ላይ ስለከፈልክልን፣ ምን እንላለን? ስምህ ለዘላለም የተባረከ ይሁን። ቅዱስ አባት እግዚአብሔር ሆይ በመገኘት ደግሞ ቅዱስ እውነትህን በመካከላችን ያለመከልከል እንድታፈሰው እንለምንሃለን። አንተው ራስህ ለእያንዳንዳችን ተናገረን። በሰማነው፣ ባነበብነው፣ ባደመጥነው በዚህ ቅዱስ ቃል እለፍና እንደገና ልትለን የወደድከው ለልባችን ዘልቀህ ተናገረን። እንደ ልማድህ ጌታ እግዚአብሔር መንፈስ ቅዱስ ዛሬም በዚህ ማለዳ የምትወደውን ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ አክብረው። ጌታ ኢየሱስ ክርስቶስ ብቻ ይድመቅ። እግዚአብሔር አምላኬ ሆይ ከየትኛውም ስፍራ በየትኛውም መንገድ አቋርጠው ይህንን ሁሉ ነገር ታግሰው በፊት የተሰበሰቡት እውነትን ያንተ የሆነውን ነገር ናፍቀው ነውና ለእያንዳንዳችን ይሄ ቅዱስ ቃል ካንተ ዘንድ ይውረድልን። እግዚአብሔር መንፈስ ቅዱስ በዚያ ምድረ በዳ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው እንደተባለ በምድረ በዳው ላይ ያስተማረ፣ የመራ፣ የመከረ፣ መንገድ የጠቆመ ያንተ መንፈስ ነውና ያው ዛሬ በእኛ መሃል ይደገም። እንደገና ምራን፣ እንደገና አስተምረን፣ እንደገና ተናገረን፣ እንደገና ከዚህ ቅዱስ ቃል ኢየሱስን ደግሞ ገልጠህ አሳየን። ስለ ሁሉም ነገር ክብርና ምስጋና ላንተ ይሁን። የትኛውም ቀንበር የተሰበረ ይሁን፣ የትኛውም እስራት የተፈታ ይሁን፣ የትኛውም ደዌ በቅዱስ ቃል ስልጣን የቀለጠ ይሁን። አምላኬ እግዚአብሔር ሆይ በጎነትህ በሕዝብ ላይ ይሁን። የፊት ብርሃን በመካከላችን ይብራ። እንደ ሰማኑ ባንተ ዘንድ በመዞር የሚደረግ ጥላ የለብህምና እግዚአብሔር አምላኬ በመካከላችን ብርሃንህ ይፍሰስ። ከፍ በል። በክርስቶስ ኢየሱስ በጌታችን ስም ለምነንሃል። አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ጌታን እንደገና እጅግ አድርጌ አመሰግናለሁ። በእውነት አጉ የዘመረልንን መንገዴን አደራ የዘመረልንን መቼስ እንደገና እንደገና እኛም እንዘምረዋለን፣ እሱም ደግሞ እንደገና እንደገና እየመጣ ይዘምረዋል። በእውነት በጣም ነው የተነካሁት። በእውነት በጣም ነው የተነካሁት። እድሜያችንን ሁሉ እሱን እያገለገልን ይለቀልን። በእውነት እየተከተል ነው እናርጅ በቤቱ። እግዚአብሔር ይመስገን። የዘጸአት ምዕራፍ 12 ላይ ያለ የእግዚአብሔር ቃል ክፍል ነው አብረን ያነበብነው። ከቁጥር 1 አካባቢ እስከ 12 ድረስ ነው። ይሄ ቃል እንግዲህ እንዳነበብነው ነው፣ እንዳነበብኩት ነው፣ እንደተጻፈውም ነው። ምንም የተለየ አይነት እንትን የሚጠይቅ አይነት ክፍል አይደለም። ጌታ እግዚአብሔር በዚያ ዘመን በግብፅ ምድር ለ400 ዓመት ገደማ በባርነት ለቆየ ሕዝብ የሰጠው አንድ ስርዓት ነው አይደል? አንድ ስርዓት ነው እግዚአብሔር የሰጠው። ሕዝቡን በምን አይነት መንገድ ነፃ እንደሚያወጣና እንደሚታደግ እግዚአብሔር ለሙሴ ለባሪያው በተለይ የሰጠውን ስርዓት ነው። በዚህ በምዕራፍ 12 ላይ ራሱ የእግዚአብሔር ሰው ሙሴ የጻፈው ይህንን መጽሐፍ ራሱ ሙሴ ነው የጻፈው። ኢያሱም ነግሮናል። ጌታችን ኢየሱስ ክርስቶስም ደግሞ ሌሎችም የቅዱሳት መጽሐፍት ጸሐፊዎችና አስተማሪዎች የሙሴ መጽሐፍት ብለው ጠርተዋቸዋል። እነዚህን የሕግ መጽሐፍት ማለት ነው። እና ይሄ መጽሐፍ የመጽሐፍ ቅዱሳችን ሁለተኛ መጽሐፍ ነው። በመጽሐፍም ደግሞ በታሪክም ለብቻው የሚቆም አይነት መጽሐፍ አይደለም። የዘጸአት መጽሐፍ ለብቻው ገንጥላችሁ የምታነቡት አይነት መጽሐፍ አይደለም። ዘፍጥረት ላይ የተደገፈ መጽሐፍ ነው አይደል? ከዘፍጥረት መጽሐፍ ጋር የተያያዘ በያዕቆብ ቤተሰብ ይጀምርና በዮሴፍ አማካኝነት ነው ወደዚህ ግብጽ የሚመጡት። በኋላ ምዕራፍ 1 ላይ ያዕቆብ ከሰባው ሰዎች ጋር አብሮ እንደገና ወደ ግብጽ ይመጣል። ስለዚህ ከዘፍጥረት መጽሐፍ ጋር ወይንም እግዚአብሔር በዘፍጥረት መጽሐፍ ላይ የጀመረውን ታሪክ ተንተርሶ የተቀጠለ የእግዚአብሔር የማዳን እቅድ ያለበት መጽሐፍ ነው። እንግዲህ መጽሐፉ ከስሙ ጀምሮ ዘጸአት መውጣት ነው አይደል? እንግዲህ ዘ ዕብራይስጡ ላይ ተክታ የገባችው ዘ በእኛ የ እንደማለት ነው፣ የመውጣት ማለት ነው። ኦሪት ማለት ምን ማለት ነው? ሕግ። ስለዚህ የመውጣት ሕግ ማለት ነው። ኦሪት ዘጸአት ማለት የመውጣት ሕግ፣ የመውጣት ስርዓት፣ የመውጣት ደንብ። ስለዚህ እግዚአብሔር በዚህ መጽሐፍ ላይ ለሕዝቡ እየነገራቸው ያለው መውጣትን አወጣጥን ነው ማለት ነው እየነገራቸው ያለው። ይሄ ዓመት እንደዚህ ቢሆን ጥሩ ነው ለኛ። እግዚአብሔር ይመስገን። እግዚአብሔር በሕይወታችን ላይ የተደጋገመውን ነገር ሰብሮ ወደሚቀጥለው ነገር የሚያሻግርበት ዓመት ይሆንልናል። ክብር ለእግዚአብሔር ይሁን። እና ይሄ የዘፍጥረት መጽሐፍ እንዳልኳችሁ በጣም አስገራሚ ነው መቼስ ታሪኩ በእውነት እነሱ ሲኖሩት 100 ዓመታት ፈጅቶባቸዋል። እኛ ስናነበው በጣም በአጫጭር ባጫጭር ምዕራፍ እየሰበሰቡን ያስቀመጡልን። እንደው ይገርማቸዋል።
ከአባቶች ወደ ግብፅ መግባት ከዮሴፍ ጀምሮ እስከ ሙሴ ድረስ እንግዲህ እንደው በትንሹ አራት ትውልድ 400 ዓመት ነው። 30ዋን ዓመት ከጨመረን እንግዲህ ለመውጣት የነበረችዋን ያችን ፍትጊያ ነው እንግዲህ 30 ዓመት ፈጅታለች የሚሉት። እና 430 ዓመት እኛ በጥቂት ምዕራፍ ነው አይደለም የምናነበው? በጣም በጥቂት ምዕራፍ ነው የምናነበው። ግብፅ አገር ባሪያ ሆኖ ገብቶ ሳይወጣ የሞተ ወይንም ግብፅ አገር ተወልዶ አርጅቶ የሞተ እኮ በመካከል ቢያንስ ሶስት ትውልድ አለ። ሶስት ትውልድ አለ በመካከል። ይሄኛው ግን የሙሴ ትውልድ እግዚአብሔር ቀድሞ ለአብርሃም በዘፍጥረት 15 ላይ ዘርህ ለአራት ትውልድ በባዕድ አገር ይገዛል ብሎ ለተናገረው ለዚያ ትንቢት መፈጸሚያ ሆነ ይሄ ትውልድ፣ ይሄ የነ ሙሴ ትውልድና በጣም በሚያስደንቅ መንገድ ምዕራፍ 1 ላይ እኔ አንዳንድ የመጽሐፍ ቅዱስ ክፍሎች እንደ መጽሐፍ ቅዱስ ታሪክ ብቻ አድርጋችሁ አታንብቧቸው። እስቲ እናንተ የታሪኩ አካል እየሆናችሁ ውስጥ እየገባችሁ አንብቧቸው። መጽሐፉ ላይ ያሉትን ታሪኮች እናንተ አንዱን character፣ አንዱን በመጽሐፉ ላይ ያለውን ሰው ውስጥ ገብታችሁ ብታነቧቸው በጣም አጋጣሚ የሚመስል ግን የመለኮት ፕሮግራም፣ በጣም ድንገተኛ የሚመስል ግን እግዚአብሔር እንዴት አድርጎ መሲሐዊ line ን እግዚአብሔር እንዴት አድርጎ እንደሚያበጅ ነው የምትመለከቱት። ግን በዛ ዘመን የነበሩ ሰዎች ምን ያክል understand እንደሚያደርጉት እኔም አላቅም። በእውነት እኛ የገባንን ያክል ገብቷቸው ይሁን፣ ምናልባት እኛም ከተረዳን ይልቅ ደግሞ በደንብ ተረድተውት ይሁን አላውቅም። እና ሲነግረን ሕዝበ እስራኤል በባዕድ አገር እያለ ዮሴፍን የማያውቅ አንድ ንጉሥ ተነሳ ይላል አይደል? ዮሴፍን የማያውቅ ወይንም ዮሴፍ ለግብፅ ምድር የዋለውን ውለታ የረሳ አንድ ንጉሥ ተነሳ ይላል። ራሱ ነው የሚለን ዘጸአት ምዕራፍ 1 ላይ። ፈርዖን ኒካኡ ይመስለኛል። እንግዲህ ፈርዖን ኒካኡ የሚባል አለ አንድ፣ እሱ ይመስለኛል። እሱ ነው እንግዲህ ተነሳ ይላል። እና ዮሴፍንም ዮሴፍ ለግብፅ ያደረገውንም ዕብራውያን በግብፅ ምድር ላይ የሰሩትንም የረሳ ነው፣ የማያቅ ነው። በኋላ ላይ ሕዝበ እስራኤልን ወይንም ዕብራውያኑን ዞር ብሎ ሲመለከታቸው መጽሐፉ ሲነግረን ቁጥራቸው በየዕለቱ ይበዛ ነበር ይላል። እና የእስራኤል ሕዝብ የግብፅን ምድር ሞሏት የሚል ቃል አለ። በጣም ነው የሚገርመኝ እኮ፣ ባዕድ ናቸው። አንድ ሰው ለብቻው ነው የገባው። ከዛ 70 ተከትለውት ገቡ። ለ70 ገብተው ግብፅን ሞሏት ይልና ቀጥሎ ንጉሱ እንደዚህ አለ፣ በቁጥር እየበለጡን ነውና ይላል። ቃል በቃል በቁጥር በለጡን አለ። እንግዲህ ስታስቲክስ ማለት እኮ ነው አይደል? አስቆጥሯል። ህዝብ ቆጠራ ነበር ማለት ነው። በቁጥር አለ በልጠውናል። ምናልባት የሚዋጋን ጠላታችን ከመጣ ከእሱ ጋር ከወገኑ ድል እንዳያደርጉን እናስጨንቃቸው አለ። አሁን ቁጥራቸው እየበዛ ነው። አዎ፣ የሚያስጨንቋቸው ከጠላቶቻቸው ወግነው እንዳይወጓቸው ብቻ ሳይሆን ወደ ሌላም አገር ለመሄድ እንዳይወስኑ ይላል። ከባርነት ለመውጣት ያሰቡ ቀን አንችላቸውም፣ ቁጥራቸው ብዙ ነው። ስለዚህ የበለጠ እናስጨንቃቸው፣ እንጫናቸው አለ ይልና አስጨነቋቸው የሚል ቃል አለ። በጣም የሚያስደስተኝ ግን ባስጨነቋቸው መጠን በዙ የሚል ቃል አለ። እንዲሁ የእግዚአብሔር ቃል እኮ ይገርማል። አስጨነቋቸው ይልና አሁን በዙ ቁጥር ነው። በጣም ሲያስጨንቋቸው ቁጥራቸው ከፊት ይልቅ፣ እንደውም መጽሐፍ ሲናገር ባስጨነቋቸው መጠን በጣም ፕረስ ሲያደርጓቸው መውጫ እንግዲህ በጣም የሆነ ነገር ስትጫኑ ታውቃላችሁ፣ ይፈነዳል፣ ይፈነዳል፣ ዝም አይልም። እና በጣም ሲጫኗቸው የበለጠ system ኡን ሰብረውት ወጡ። ስለዚህ ማድረግ ያለብን መጫን ብቻ ሳይሆን የሚወለዱትን ልጆች ወንድ ወንድ ከሆነ እንዲገደል፣ ከዛ ውጭ ደግሞ ሴቶች ከሆኑ ደግሞ እንዲኖሩ እናድርግ አለና ፈርዖኑ እነ ሲፓራና ፉሃ ይባላሉ። ሁለት የግብፃውያን የንጉሱ አዋላጆች ናቸውና ጠራና ሁለቱ ብቻ አይደሉም አዋላጅ፣ ያው ትእዛዝ እንዲሰጡ ነው። አሁን እንግዲህ በእኛ ዘመን ብታመጡት እንግዲህ ጤና ሚኒስቴር አካባቢ ማለት ቁጠሩት እንግዲህ እንደዛ ማለት ጠርቶ በግብፅ ምድር ላይ ያሉ ዕብራውያን ሴቶች ሲወልዱ አለ ወንድ ወንድ የሚወልዱ ከሆነ እዛው ሲወለድ ግደሉ አላቸው። ሴት ሴት ከሆነ ችግር የለውም ይደጉ። ለምንድነው? ቁጥራቸው እያየለ ስለመጣ ወንዶቹ ለጦርነትም ይዘጋጃሉ። መጽሐፍ ሲናገር ሁለቱ ሴቶች እግዚአብሔርን ስለፈሩ የሚል ቃል አለ። By the way እግዚአብሔርን ስለፈሩ፣ መግደል አቅቷቸው አይደለም፣ እግዚአብሔርን ፈሩ ይልና ከዛ እሺ ብለውት ወጡ። ከዛ ተመልሶ ጠራቸው። መጡና እንደዚህ አሉት፣ የዕብራውያን ሴቶች እንደ ግብፅ ሴቶች አይደሉም አሉት። የግብፅ ሴቶች አዋላጅ ይጠብቃሉ አሉት። የዕብራውያን ሴቶች አዋላጅ አይጠብቁም። እኛ ሳንደርስ ወልደው ነው የሚጠብቁን። እና ወንድ ከሆነ ይደብቁታል ወልደው፣ ሴት ከሆነች ዝም ብለው አይ እኔ ሴት ነው የወለድኩት፣ አገሩ በሙሉ እንደሱ እያለን ነው እና ዘንድሮ በሙሉ ሴት ነው እየወለዱ ያሉት፣ ወንድ ወንድ ይደብቃሉ አሉት። በዚህ ጊዜ መጽሐፍ ሲናገር አንድ ሌዋዊ አንዲትን ሌዋዊ ወስዶ አገባ ይላል። በዚህ ወቅት ማለት ነው፣ ሞት በታወጀበት ወቅት አንድ ሌዋዊ አንዲት ሌዋዊ ወስዶ አገባ፣ እርሷም ጸነሰች ይልና ልጅ ወለደች ይላል። ስታየው መልከ መልካም ነው ይላል። እና ዘጸአቱ የጀመረው እስራኤልን ፈርዖን መጫን በጀመረበት ሰዓት ነው እንጂ ሙሴ የተወለደ ቀን አይደለም። Already ዘጸአቱ ምዕራፍ 1 ላይ ጀምሯል። ሲበረቱባቸው፣ ሲያይሉባቸው፣ ሲጫኗቸው የመውጣቱ ነገር ሕዝበ እስራኤል ምሬቱ ከውስጡ እየወጣ እየጮኸ ነው። ስለዚህ እግዚአብሔር ይሄንን ዲዛይን ሲሰራ ሙሴ የሚመጣበት ወቅት ሆነ። የእግዚአብሔር ባሪያ ሙሴ ተወለደ እና እናቱ አየችው ይላል። እንደዚህ ስታየው መልከ መልካም ነበር ይላል። በእውነት ልጅ በሙሉ እኮ ያምራል አይደል? ልጅ እኮ እንደዚህ የተወለደ ልጅ እንደዚህ አይታው መልከ መልካም ነው አለችና 3 ወር ደበቀችው ይላል። ከዚያ በላይ ግን መደበቅ አትችልም። እየጮኸ ድምፁ ስለሚወጣ ስለሚመጡባት እንዳይገሉባት ፈራችልና ዘንቢል አልጋ ውስጡን በቅጥር አለቀለቀች ይላል። ከዛ ብላቴናውንም ነው የሚለው፣ by the way ሙሴ የሚለውን ስም ያወጣችው የፈርዖን ልጅ ስለሆነች ስም አላወጣችም እናቱ። እግዚአብሔርም ሆነ ብሎ ነው የፈርዖን ልጅ ሙሴ እንድትለው ያደረገው። ከውሃ አግኝቼዋለሁ አይደል ያለችው ሙሴ ስትለው። ስለዚህ ግብፅ እኮ እስራኤል ከቀይ ባህር መውጣቷን እኮ ምሳሌ ነው ስሙ ራሱ ሰውየው። እናትየው ብታወጣለት ይሄኔ ሌላ አንድ እስራኤላዊ ስም አውጥታለት deliverance ኡን መስበኪያ ነው ስሙ ራሱ፣ mission ኑ ነው ስሙ። እና ውሃ ላይ ለቀቀችው ይላል። አባይ ላይ ይዞት እንዳይሄድ ወደ ዳር አድርጋ አስቀመጠችው። ወንዝ ነው፣ current አለው፣ ባህር አይደለም። ባህር ቢሆን ቁጭ ይላል። ወንዝ ነው፣ ይዞት ይሄዳል፣ ፏፏቴ ይኖረዋል። ስለዚህ ልጁን የሆነ ነገር ውስጥ እንዳይከትባት ወደ ዳር ስታደርገው የፈርዖን ልጅ ደግሞ እንድትታጠብ ዲዛይኑ ነው። እንግዲህ እኔ አሁን እንደዚህ አይነት ነገሮች አሁን አጋጣሚ ናቸው ለነሱ፣ ለእኛ ግን ይገባናል ዲዛይኑ። እና የፈርዖን ልጅ ልትታጠብ ወደ ወንዝ ወረደች ይላል። እየታጠበች ደንገጡሮቿ ቢያዩ እኮ ታውቃላችሁ፣ ቀድሞ ቢያዩ ወስደው እኮ ያስገድሉታል። ቀድማ አየችው ይላል። እሷ አምጡልኝ ብላ አንዷን ደንገጡር ላከቻት። ይዛ ስትመጣ አየችውና ወደደችው ይላል ብላቴናውን። የብላቴናው እህት እናቱ appoint አድርጋታለች። ይሄ ልጅ ምን እንደሚሆን ተከታታይ ብላ ታላቅ እህቱን፣ የሙሴን ታላቅ እህት ማን ልትሆን ትችላለች? ማርያም። የሙሴ ታላቅ እህት ማርያም ናት ልትሆን የምትችለው። Maybe ደግሞ ሌላም ልትሆን ትችላለች። በሩቅ ቆማ ታያለች። ይህን ልጅ ይገሉታል አይገሉትም ብላ ስታይ መለኮታዊ ነው ዲዛይኑ። እና የፈርዖን ልጅ አይታ ወደደችው ይላል። ልታኖረው ስትወስደው የሙሴ ታላቅ እህት ሮጣ መጣችና እንደዚህ ያለቻት፣ የምታሳድግልሽ ወይንም ጡት እያጠባች የምታሳድግልሽ አንድ ዕብራዊ ሴት ላምጣልሽ አለቻት። እሺ ስትላት እናቱን ይዛ መጣች። ሙሴ በእናቱ እጅ እኮ ነው ያደገው። ታዲያ እንዴት አድርጎ ባደገ ጊዜ ወንድሞቹን ማዳን አሰበ የሚል እንዴት ይመጣልሃል? እናቱ እየነገረች ያሳድገው ነው። ግብፅ ፈርዖን ቤት ተወልዶ ቢያድግ ዕብራዊ የሚባል ነገር አያውቅም አይምሮ ውስጥ። እናቱ በልጅነቱ፣ የልጅ አስተዳደግ ቅዳሜ ነው የሰማሁት፣ ኑና ተማሩ። የሙሴ እናት በጣም የእስራኤልን ታሪክ ግጥም አድርጋ እየነገረች እስከ ጡት እስከሚጥልበት ጊዜ ድረስ አቆየችው እሷ ጋር። ባደገ ጊዜ ነው የሚለው አይደል መጽሐፍ። አምጥታ ለፈርዖን ልጅ ሰጠቻት። ይኸው ይኸው አምጥቼዋለሁ ስትል የፈርዖን ልጅ አየችውና ከውሃ ውስጥ አግኝቼዋለሁ ብላ ሙሴ ብላ ጠራችው። እንደምታውቁት ሙሴ ለ40 ዓመት ያክል እግዚአብሔር በፈርዖን ቤት ውስጥ አሳደገው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር በፈርዖን ቤት አሳደገው። ሙሴ አደገ ብቻ ሳይሆን እግዚአብሔር ፈርዖን ቤት ሙሴን አሳደገ ይላል። ስለዚህ ልጁ ፈርዖን ቤት ይኑር እንጂ የሚያድገው ለእግዚአብሔር ነው። እግዚአብሔር በፈርዖን ቤት ሙሴን አሳደገው ይላል። እግዚአብሔር ለራሱ design shape up እያደረገው ነው። የዕብራውያን ታሪክ አለ ጭንቅላት ውስጥ። ግብፃዊ እንዳልሆነ ያውቃል። እናቱ ነግረዋለች። በተደጋጋሚ እሱ ጭንቅላት ውስጥ ይደውላል። ፈርዖን ቤት ሲያድግ ደግሞ የግብፅን hierarchy፣ የግብፅን structure፣ የግብፅን system፣ የግብፅን እውቀት፣ የግብፅ የሆነውን ነገር በሙሉ አየው። እግዚአብሔር በዕብራዊነቱም በግብፅ ትምህርትም አበቃው ይህ ልጅ። ስለዚህ እግዚአብሔር ለነገ mission ኑ አንድ slave የሆነ ባሪያ የሆነ እስራኤላዊ ተነስና ሂድ ቢለው ግደለኝ አልሄድም ነው የሚለው። ሙሴ ግን ፈርዖንንና ቤቱን ያውቀዋል። በምን አይነት መንገድ approach ማድረግ እንዳለበት ያውቃል። ስለዚህ እግዚአብሔር ለራሱ ዲዛይን ለራሱ ፕሮግራም አድርጎ ፈርዖን ቤት ይሄንን ብላቴና አሳደገ። 40 ዓመት ሙሉ እያየ አደገ።
ታውቁታላችሁ። ያው የማዳን ፕሮግራም ልብ ውስጥ ስለነበረ ዘጸአትን ለማከናወን እግዚአብሔር ባላለው መንገድ ጀመረ። በጥፊ ጀመረ። አንድ ግብፃዊ በጥፊ ገደለ። ስንት ሚሊዮን ትገላለህ በጥፊ? አይሆንም። የእግዚአብሔር መንገድ እሱ አይደለም። እግዚአብሔር ግን አየህ ውስጡ ስላስቀመጠበት ፈልጎታል። እና የሙሴ ተነሳሽነት እግዚአብሔር ወደሚፈልገው ነገር ሙሴን ከፈርዖን ቤት ወደ ስደት ውስጥ አስገባው። እግዚአብሔር ደግሞ በሌላ መንገድ ይህንን ልጅ ማሳደግ አለበት። ሙሴ ፈርዖን ቤት ሲያድግ ዕብራዊ እንደሆነ ቢያቅም የግብፅን ጥበብ ቢማርም still ግን humble አይደለም። በጥፊ ሰው ይገላል። ስለዚህ እግዚአብሔር ይሄንን mission ይሄንን ማንነቱን በ humility ደግሞ ማስተማር ፈልጓል። ትሁት ማድረግ ፈልጓል ሙሴ። ስለዚህ መጽሐፍ ሲናገር ሙሴም ይሄንን እንዳደረገ ባወቀ ጊዜ ፈርዖን በሙሴ ላይ ተቆጣ፣ ሙሴም ወደ ምድረ በዳ ሄደልና ሁለተኛውን የዕድሜውን 40 ዓመት ምድረ በዳ ውስጥ ቆየ። 80 ለትምህርት እንደው በእውነት ያዋጣዋል እግዚአብሔር። እኛንን እኮ ተቃጠለ በከንቱ 80 ምንለው 100 ቆጥሮ የሚሰጥ እሱ ነው። ሰው 80 ተምሮ 40ውን በስነ ስርዓት ከሰራበት እኮ ጥሩ ነው። ምንም ሳይማር እንዲሁ ከሚሞት 80 የቀረችውን 40 ዮቶር ቤት እረኛ አርጎ አስተማረው። የሁለተኛውን 40 የመጀመሪያውን 40 ዓመት መመረቂያ ጽሑፉን የሰራው የፈርዖን ቤት ስለሆነ የተማረው በጥፊ ነው። ሁለተኛውን መመረቂያ ጽሑፉን የሰራው እኔ መናገር እችል ዘንድ የማልችል ኮልታፋ ነኝ ብሎ ነው። ሁለት thesis ነው የሰራው። በህይወት አስተማረው እግዚአብሔር። አደገ ይላል መጽሐፍ። ክብር ለኢየሱስ ይሁን። በዚህ ጊዜ ነው እንግዲህ እግዚአብሔር ዘጸአትን መስራት ስለፈለገ አሁን አለው እግዚአብሔር ዕብራዊ መሆንን አውቀሃል፣ የፈርዖንን ቤት አውቀሃል፣ ሙሉ ዲዛይኑ ገብቶሃል፣ ደግሞ ትሁት ነህ አለው። አሁን ባንተ ይህንን ነገር መስራት እችላለሁ አለው። በእስራኤል ታሪክ እንደዚህ አይነት ወርቃማ ታሪክ የላትም። እግዚአብሔር በባሪያው በሙሴ የሰራው አይነት ታሪክ በእስራኤል ዘመን ተሰርቶ አያውቅም። ይሄንን ታሪክ መጥቶ blurred ያደረገው አንድ ብቻ ነው። በሙሴ የተደረገውን ወርቃማ ታሪክ blurred ያደረገው ኢየሱስ ብቻ ነው። አደበዘዘበት ኢየሱስ መጥቶ እንጂ። እንዴ እስራኤላዊ እኮ ሲምል ምን ብሎ እንደሚምል ታውቃለህ? እስራኤልን ከግብፅ ያወጣ ሕያው እግዚአብሔርን ብሎ እኮ ነው የሚምልልህ። ሲምል በመሐላ እኮ ነው። እንዳልዋሸህ እርግጠኛ የምትሆነው እስራኤልን ከግብፅ ያወጣ እግዚአብሔርን ካለ እስራኤላዊ አልዋሸህም። የመጨረሻ ታሪካቸው እኮ የተሰራው በሙሴ እጅ ነው። መዝሙር 136ን ሂዱና አንብቡ እስቲ፣ ቸር ነውና ምሕረቱ ለዘላለም ነውና። የእስራኤል ወርቃማ ታሪክ እኮ ተሰራ ብሎ ዳዊት የዘመረው እኮ በሙሴ እኮ ነው። ስሙኝ፣ ሙሴ እኮ መጥቶ እኮ ቀይ ባህር ተከፈለ አደል ያለ ዘጸአት ላይ የሚቀጥለው ምዕራፍ 13 14 ላይ አንብቡት እናንተ። ዳዊት መጣ ዘመረው። ዳዊት እንደው እኮ በእውነት ይዘመር እንደው አጉ አሁን ቅድም ሲዘምረው አይታችኋል። ጥቅስ እኮ ሲዘምረውን አጉ እኮ ቀይሮ ነው የሚዘምረው። በመዝሙር ሲሆን እንትን ይላል የሆነ አለ የሆነ ነገር አለው ብቻ ቀን ይሆን ወይ ያስተምሩናል። አሁን ይኸው ቃልዬም አለች እዚሁ። ዳዊት ሲዘምረው ባህር ተከፈለ አይደለም ያለው፣ ባህር ለምን ሸሸቻል? ከዘመሩ ያንን ሳይነኩ አይዘምሩም። ባህር ለምን ሸሸቻል? የያዕቆብን አምላክ አየችው አይደል ያለው። ባህር ተከፍሎ አይደለም ሸሽቶ ነው። መሸሽ ማለት ሮጦ ማምለጥ ማለት ነው። ባህር ሮጣ አመለጠች ነው። አሁን እኔ ብጽፈው አሁን ዳዊት ጥበበኛ ስለሆነ ነው ሸሽቶ ነው አለ። H2O ሰምቶ ማለት ነው። ውሃ H2O ነው። እኔ ሳቅ understand አደረገ ውሃ እና ሸሽቶ ሮጦ አመለጣል። ለምን? የያዕቆብ አምላክ ሲመጣ ውሃ አመለጠ። እንደዚህ አይነት በተለያየ dimension የተዘመረ የተተረከ ነቢያቶች የተረኩት እነ ኢሳይያስ እነ ኤርሚያስ ሕዝቅኤል ዳን ማን ቀረ? ማን ኢየሱስ መጥቶ New Testament ላይ mention አድርጎታል። አባቶች እነ ጳውሎስ ተርከውታል። ይሄ ታሪክ ማለት በ human race የማይረሳ ታሪክ ነው። በሰው ልጅ ዘመን ማለት ነው። ክብር ለኢየሱስ ይሁን እና ይገርማችኋል፣ እግዚአብሔር መጣና ተነስ ሙሴ አለው። ትዝ ይላችኋል። የዮቶርን የአማቱን የዮቶርን በግ ሲጠብቅ ይላል። ኢትዮጵያዊቷን ሴት ካገባ በኋላ የአማቱ ያው አማቱ ከሆነ የሚስቱ ቤተሰብ ማለት ነው። እና ዮቶር በጣም ጥበበኛ ሰው ነው። እና የእሱን በጎች ሲጠብቅ በዚያ በእግዚአብሔር ተራራ ላይ እግዚአብሔር ተገለጠ ይላል አይደል ለሙሴ። እና ይቃጠላል አይነድም። እንትኑ ቦግ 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 ይቃጠላል አይነድም። ይህ ራእይ ምንድን ነው አለ ሙሴ። ጠጋ ሲል የሚናገር እሳት ነው። ዝም ብሎ እሳት አይደለም። አለመንደዱ ብቻ አይደለም የሚገርመው፣ ድምፅ አለው እሳቱ። ሙሴ ሙሴ አለው።
ደግሞ የሚናገር ብቻ አይደለም ያውቀዋል። What magnificent! በጣም እኮ ምን አይነት ነገር እኮ ነው። እንኳን እኮ እነሱ ዘመኑ ዘንድሮ ቢሆን እኮ ብዙ ጉድ ነው ይፈላው። እንዲህ ጠጋ ሲለው ሙሴ ሙሴ አለው። አቤት አለው። ደግሞ ሙሴም እንጂ ቆሞ ለምን መሰለ? ገና ነዋ። አያውቀውም እግዚአብሔርን አያውቀውም። ዕብራዊ እንደሆነ ያውቃል። ማን እንደሆነ አያውቀውም። የግብፅ አማልክት ነው የሚያውቀው። አቤት ሲለው የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቀው አለው። ምክንያቱም እዛ ሰው ገሎ መጥቶበታል፣ ስንት ነገር ሰርተበታል። አውልቅ ጫማህን አለው። አስወለቀው ጫማውን። ኢየሱስ ጴጥሮስን ያው እግራችሁን ልጠበው እንዳለው ማለት እግሩን የታጠበው ሁለንተናው እንደታጠበ ነው ይላል መጽሐፍ። አውልቅ ጫማህን ሲለው ያው ያለፈ ህይወቱ ነው። ጫማውን አውልቆ ቆመ። ሲቆም እግዚአብሔር እንደዚህ አለው፣ አሁን አለው ወደ ፈርዖን ቤት ልልክህ ነው የመጣሁት አለው። ቆይ አለ ሙሴ። ለምን ሲለው የሕዝቤን ጩኸት ሰማሁ አለው። የዕብራውያንን ጩኸታቸውን ሰማሁ አለው። ስሙ እንደዚህ ይላል አይደል? ጩኸታቸውን ሰማሁ፣ ሲቃያቸውን አየሁ ይልና ላድናቸው ወረድኩ። ሶስት ነው። ሰማሁ፣ አየሁ፣ ወረድኩ አለ እግዚአብሔር። ወረድኩ። እሺ ታዲያ እኔ ምን ላድርግ ሲለው አንተን ነው የምልክህ አለው። እኔ ቀጥታ አልሄድም፣ አንተን ነው የምልክህ አለው። ለመውረዴ ምልክት አንተ ነህ። በእጆችህ እጄ፣ በእግርህ እግሬ፣ በአንደበትህ ንግግሬ ይመጣል አለው። እኔ እግዚአብሔር በአንተ እናገራለሁ ሲለው ሙሴ እንደዚህ አለው። አየ ፈርዖንን ማወቁን የጠቀመው አልሄድም አለው። ለምን እንዴ ፈርዖን ጋር ኧረ እኔ አልሄድም። አየ እግዚአብሔር ማን እንደሆነ ካላሳየው በቀር አሁን የሆነች ነገር እግዚአብሔር ቢያሳየው ሙሴ አይሄድም። ለምን መሰለ የማይሄደው? የፈርዖን ጠንቋዮችም በድብቅ እውቀታቸው በአስማታዊ ጥበባቸው የሚያደርጓት ነገር አለች። Witchcraft አለ። እዛም ዝም ብሎ illusion ብቻ አይደለም የነሱም አምልኮ፣ spiritually manifest የሚያደርግ demonic power አለ። ስለዚህ አንተ የምትልከኝ ከሆነ አዎ ወደ ፈርዖን እኔ አልሄድም አለው። ሌላ ሰው ላክ አለው። አንተን የፈለግኩ አለው እግዚአብሔር። ደግሞ እኮ እግዚአብሔር እኮ እንደው ከመጣ እንዴ ጨርሶ ስለሆነ የሚመጣው ሀሳብ አታስቀይረው። እምልህ ለሚልክ mission ብቻ ሳይሆን ለዘላለም ነው አንዴ የሚመጣው እና በፍጹም ሀሳብ አይቀይርም። ሌላ ሰው ላክ ሲለው አልክም፣ አንተን ነው የምልክህ አለው። እኔ አፈ ኮልታፋ ነኝ ሲለው አፍ የፈጠርኩት እኔ አይደለሁ እንዴ አለው። እነካዋለሁ አለው። እኔ አይደል አፍን የፈጠርኩት? እኔ እነካዋለሁ፣ እንድትናገረን ያግዝሃለሁ አለው። ኧረ አልፈልግም አለው። ምን ምልክት ትሰጠኛለህ ሲለው እስቲ እጅን ወደ ብብቱ አስገባ አለው ይላል። እጁን ወደ ብብቱ አስገብቶ ሲያወጣ እንደ በረዶ ነጭ ሆነች ይላል እጁ። ሰውየው ዕብራዊ ነው እንትን ነው ያው ነጭ ነው ማለት ነው። እሱ ራሱ ነጭ። አሁን ለእኛ ቢሆን በጣም ይደምቃል። ዕብራዊ ነው። አስገብቶ ሲያወጣ እንደ ለምጥ ሆነ ማለት ነው እጁ። ወይኔ እጄ ሲል መልሰ አስገባው አለው። ሲያስገባው normal እጅ ሆነ። አይበቃኝም ሲል በትርን ጣለው መሬት ላይ አለው። ሲጥላት እባብ ሆነች። ሲደነግጥ ጭራ ከኋላ ያዛት አለው። ያው በትር እኮ ነው፣ ጭራና ራስ የሌለው በትር ነው። እባብ ሲሆን ጭራና ራስ ኖረው ጭራውን ያዘው አለው። እያዟዟረ የሚይዘውን በትር መያዣ ሰጠው። ጭራውን ሲይዘው በትር ሆነ ይላል። ተመለሰ። ውሃ ቅዳና እንትን በል ሲለው ሲያፈሰው ደም ሆነ ይላል። አሁን እኔ ነኝ የምልክህ፣ ያው አሳየው ምልክት እልክሃለሁ ሲል አልሄድም አለው። እኛም እኮ ታውቃላችሁ አስቸጋሪ ነን። አሁን በሙሴ እንትን አትበሉ፣ ያው እኛው ነን። ያው የእግዚአብሔር ልናገር ብዬ ነው ዛሬ እኛ ጋር ብዙ አልቆየም። የእኛ ሌላ ቀን ነግራችኋለሁ ወይ ሮብ ነግራ፣ የእኛ እንኳን ሮብ ይሻላል። እንዲህ በሙቀቱ የእግዚአብሔር ይሻላል። እንድትናገር እልክሃለሁ ሲለው እግዚአብሔር አለው አቤት ሲለው ሰው ልንገርህ አለው። ሙሴ ለእግዚአብሔር ሰው ሊጠቁመው ነው። ልጠቁምህ አለው። ይገርምሃል፣ እሳት እሳት አለ። ማን ሲለው አሮን። አሮን አለልህ፣ አሮን ይናገር፣ እኔ አልሄድም አለው። እግዚአብሔር እንደዚህ አለው፣ አሮንንም እሺ አልተወም አለው። አንተን አምላክ ላርገህ፣ አሮንን ነብይ ላርግልህ አለው። Literally Lord አይደለም ላርግህ ያለው፣ እኔ የምናገረውን አንተ ዝም ብለህ ትናገራለህ፣ አሮን ሄዶ ይናገርልሃል አለ። እንደው እንደዛም ቢሆን እኮ እንደው እግዚአብሔር እሺ ቆይ እሺ ልሂድ መሄዱን ልሂድ አለው። ወደ ዕብራውያን ሄጄ ማላኬ ልበል ስም ማን ነው አለው። የአባቶች አምላክ እኔ ነው እኮ ያለው እስካሁን ማነህ አለው። የአብርሃም የይስሐቅ ያዕቆብ ሲል አብርሃም ይስሐቅ ያዕቆብ ያውቃል ሙሴ። ግን አንተ ቆይ ስም ማን ነው? አብርሃም ኤልሻዳይ ነው, ኤልሻዳይ ነው ምናምን ብሎ by the way ምዕራፍ 15 ምናምን የጻፈው ራሱ ሙሴ ነው። በኋላ ላይ ነው by the way ሙሴ የጻፈው።
ዘፍጥረት ምዕራፍ 1 ነው እኮ ሙሴ እኮ ነው የጻፈው። ሰው ሳይፈጠር በፊት የነበረውን ማለት ነው የጻፈው። ሰው በሌለበት የነበረ ጽፏል። By the way በአንደኛ ቀን እግዚአብሔር እንትን ፈጠረ፣ በሁለተኛ ቀን እንትን፣ በሶስተኛ ቀን እንትን ፈጠረ ብሎ ማለት ነው። ስትጠጋውም እኮ ያለ ልክ ነው የሚያስጠጋ። ተራራ ላይ ወጥቶ እዛ 40 ቀን ቆይቶ ፊቱ አብረቅርቆ የለ ያኔ ነው አሉ ያየው። ያው እግዚአብሔር መገኘቱ ስትገባ ወደ ኋላ ብዙም ዓመት ቢሆን እንደ አሁን ነው የሚያሳይ። ያኔ ነው አይቶ ተወርዶ ጻፈው የሚሉት። ክብር ለእግዚአብሔር ይሁን። እና በኋላ ላይ እግዚአብሔር እንደዚህ ያለው የእኔ ስም አለው። አዎ ላንተ ብቻ ሳይሆን ከዚህ በኋላ ትውልድ ሁሉ በዚህ ስም ነው የሚያቀኝ አለው። ማን ነው ስም ሲለው ያለና የሚኖር ጌታ እግዚአብሔር። ምን አይነት ስም ነው? እኔ አዶናይ ነኝ ቢለው ጥሩ ቀላል ነው። በቀላል አዶናይ ኤልሻዳይ ነኝ ቢለው አሁን እኮ አብርሃም በየቦታው አይደል ያወጣው ስም። እኔ እችላለሁ አንተ ቤት ሲለው ኤልሻዳይ፣ እኔ እንደዚህ አዶናይ እንደዚህ እያሉ እኮ ነው የመጡት። እግዚአብሔር መጣና እንደዚህ ያለው ያለና የሚኖር ነኝ፣ ትውልድ ሁሉ በዚህ ያቀኛል፣ እኔ እኔ ነኝ አለው። በምንም አልመሰልም አለው። ታውቃለህ አሁን በማን ልግለጥ ሲለው እኔ አዎ እኔ ነኝ፣ የእኔ አይነት የለም አለው። እና ያለ ደግሞ የሚኖር ዘላለማዊ ነኝ አለው። የግብፅ አማልክት በሙሉ ሰው ሰራሽ ናቸው፣ አጋንንት ናቸው። ቀጥሎ እኔ ብቸኛ ነኝ፣ እኔ ነኝ የምልህ አለው። ጀመረ። በቃ እናንተ ሂዱና አንብቡት። 9 ተአምር፣ 10ኛው ተአምር ያነበብኩት ስለሆነ ነው። 9 ተአምር ለፈርዖን ሄደና ሙሴ ፈርዖን ቤት እያለ the coming king ነው አይደል? The coming ፈርዖን እሱ ነው የሚቀጥለው ፈርዖን እሱ ነው፣ የልጅ ልጅ ስለሆነ የነበረው ፈርዖን ወንድ ልጅ ስላልነበረው እችኛዋ ያሳደገችው የፈርዖን ልጅ ያሳደገችው እሱ ነው ፈርዖን የሚሆን የነበረው። እሱ ስለወጣ ሌላ ተተክቷል ከዛ family መሃል። እና ሙሴ ከ40 ዓመት በኋላ ከዛ ቤት ከወጣ ከ40 ዓመት በኋላ እዛ ቤት ተመልሶ ሄደ። ታውቃለህ? የዛሬ 40 ዓመት ሲሄድ የቤተ መንግስት ልብስ ነው የሚለብሰው። የሚቀመጠው የወርቅ ዙፋን ላይ ነው። ልትጠጋው አትችልም። አቅሙ፣ favor ኡ፣ የፊቱ ቁጣ፣ ሞገሱ አትችለውም። አሁን ከ40 ዓመት በኋላ ሲሄድ እረኛ ነው ታውቃለህ። በጣም ፊቱ ከስቷል፣ ደርቋል። ምድረ በዳ ለምድረ በዳ የሚንከራተት አይነት ሰው ነው። ድርቅ ያለ ነው። ቀጥሎ እጁ ላይ በትር ነው ያለው። ፈርዖን ቤት እያለ ከያዘ የወርቅ ነው የሚይዘው። ይሄኛው የእንጨት በትር ይዞ እሷን ተደግፎ የ80 ዓመት ሽማግሌ ፈርዖንን ፈልጌው ነው ብሎ ሲሄድ ያውቁታል። የዛሬ 40 ዓመት ነው የወጣው። ከየት መጣ? ፈርዖንን ፈልጌው ነው። ፈርዖን ጋር አስገቡት። Moses ከየት መጣህ? መልእክት ይዤልህ ነው የመጣሁት አለው። ከየት ሲለው ከዕብራውያን አምላክ አለው። ባሪያዎቹ ናቸው ፍቶምና ራምሴ፣ ፊቶምና ራምሴ የሚባሉ ሁለት ትልልቅ የዕቃ ማከማቻ ከተማ ሰርቷል። በጣም ይገርማቸዋል። ዕቃ ማከማቻ በእኛ ዘመን መጋዘን ነው የምናውቀው። ግብፅ ከተማ ይሰራሉ። ዕቃ ማስቀመጫ አገር እኮ ነው የሚገነቡት። Port ምናምን ማለት ነው። ሜዲትራኒያን ላይ ምናምን፣ እዛ ደግሞ የሚሰሯቸው እንትኖች ላይ በጣም ግዙፍ ግዙፍ ከተማ እስራኤላውያን ናቸው የሰሩት። ቁጥራቸው ምን ያክል ትልቅ ቢሆኑ ሁለት ከተማ የገነቡት። ያመልከኝና ያገለግለኝ ዘንድ እኔም ደግሞ ባዘጋጀው ተራራ ይሰውሉኝ ዘንድ ሕዝቤን ልቀቅ ይልሃል የዕብራውያን አምላክ ሲለው ፈርዖን ሳቀ። ሳቀበትና እንደዚህ ያለው እለቅለት ዘንድ እግዚአብሔር ማን ነው አለው። እርሱ እግዚአብሔር ማን ነው ሲለው ሙሴ ምን አለው? ይተዋወቅሃል። ያው በእኔ በኩል ንገረው ብሎኝ ነው። ቀጥታ ከፈለከው እጁ ትልቅ ነው፣ ከጨበጠ ይወዘውዝሃል። ፈርዖን በጣም ደካማ ነው፣ አልለቅም አለው። After all ፈርዖን ንጉሥ ብቻ አይደለም፣ የበኩራት አምላክ ነው። ራሱ አንድ የሚመለክ ነው። በግብፅ ምድር አምላክ ነው። ለዛውም የመጨረሻው ትልቁ አምላክ እሱ ነው፣ የበኩራት አምላክ። እርሱ እግዚአብሔር ማን ነው ሲል በል እንግዲህ በቃ እሺ ብሎት ሙሴ ሄደ። እግዚአብሔር መጣ ማታ ጨበጠው። እኔ እግዚአብሔር ነኝ ፈርዖን በእባጭ በቅማል እኔ አንተ ፈርዖን እኮ የነሱ እኮ ዘንድሮ የትም ዓለም ላይ እንደዛ አይነት fancy የሆነ ኑሮ አይኖርም። ከሚገባው በላይ ነው by the way። እና በሰው ላይ ንጉስ አይደሉም፣ አምላክ ናቸው በሰው ላይ። እና worship ነው even የሚደረጉት። እና የሚሰጣቸው ክብር የንግስና ብቻ አይደለም፣ divine ነው ብለው ስለሚያምኑ። ለዛ እኮ ነው በህይወት ያለ ባሪያ ከአንድ ከሞተ ፈርዖን ጋር ይቀበራል። ሲርበው ሲርበው ያበለዋል ብሎ እኮ ነው። ይሞታል ብለው even እኮ አያምኑም። ያን ያክል divine ነው ብለው ያምናሉ። እግዚአብሔር መጥቶ እንደነዚህ አይነት አማልክቶችን በዘጠኝ ተአምራት እግዚአብሔር by the way ግብፅ ምድር ላይ መጣ የሚለው ዘጠኙም አማልክት ናቸው። ዘጠኙም by the way እግዚአብሔር ዝም ብሎ በግምት አይደለም ሲመታ የነበረው ግብፅን፣ አማልክቶቻቸውን ነው። ምክንያቱም መጨረሻ ላይ ምናልባት ሳነባው አስተውላችሁ ከሆነ በግብፅ አማልክቶች ላይ እፈርዳለሁ ነው ያለው እግዚአብሔር። በግብፅ ምድር ላይ ሳይሆን አማልክቶቻቸውም ላይ ነው የምፈርደው ነው ያለው። ክብር ለኢየሱስ ይሁን። Execute የማደርገው judgment ኤን አማልክቶቻቸውም ላይ ነው። The gods of Egypt እንዳለ እቀጣለሁ። ህዝቡን ብቻ አይደለም አማልክት እቀጣለሁ። ውሃ ደም አረገ እንዳልኳችሁ በእባጭ በተለያየ መንገድ እግዚአብሔር እነዛን ምልክቶች በግብፅ ምድር ላይ ሲያደርግ መጽሐፍ ሲናገር እንደዚህ ይላል። የግብፅ ጠንቋዮች ይላል ሙሴን ተከተሉት። ውሃ ደም ሲያደርግ ውሃ ደም አረጉ። ውሃ ደም ሲያደርግ ውሃ ደም አረጉ። እንዴት አይነት እኮ ከባድ ነው። አሁን እኮ በእውነት እኮ ነው የምላቸው። አሁን በሆነ አቅጣጫ ያለ ደጋሚ ብትሉ እኮ ቀላል፣ አጠገብህ እኩል ውሃ ደም ስታደርግ ውሃ ደም፣ በትር እባብ ሲያደርግ በስውር ጥበባቸው የሚል ቃል አለ። በትር እባብ አረጉ። ምንድን ነው ልዩነት የሚያደርገው? እግዚአብሔር ይውጠዋል ነው አይደል? ያረጋሉ ግን ይውጠዋል። የእነሱ genuine ስላልሆነ የሙሴ በትር እየተከተለች ዋጠቻቸው ይላል። ስድስተኛው አካባቢ ያለው ተአምር ላይ እባጩ አካባቢ እባጩ ይላል ጠንቋዩም ላይ ወጣ ይላል። ከእስራኤላዊና ከሙሴ ውጪ ከፈርዖን ጀምሮ እስከ ጠንቋዩ ድረስ እባጭ በእባጭ። ከዛ ፈርዖን መጣን፣ ይሄን ነገር ምንድን ነው ሲላቸው እቺስ የእግዚአብሔር ጣት ናት። It's dimension። የተወሰነ ተከተሉት። ከተወሰነ በኋላ level ነው፣ አይቻልም። ሁሉም ጮሆ አይወጣም። አንዳንዱን ውጠህ ነው። ከሲሞን ላይ እኮ አጋንንት እኮ አላስወጣለትም ፊልጶስ ዋጠው፣ ጠቀለለው ሰውየውን። ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር እነዚህ ዘጠኝ ተአምራት ሲደረጉ ፈርዖን በቃ እሺ ሂዱ ይላል። በጠዋት ሙሴን ያስጠራና እንዳትሄዱ ይላል። እሺ ዛሬ ማታ ውጡ ይላል። በጠዋት ያስጠራውና እንዳትወጡ ይላል። እግዚአብሔር መጣና እንደዚህ ያለው ለሙሴ ፈጽሞ ይለቃቸዋል። ወጥታችሁ ትሄዳላችሁ፣ በግብፅ ምድር ላይ እፈርዳለሁ አለው። ይህ አለው አይደል? ይህ ከዚህም በፊት ሆኖ አያቅም አለው። ስሙኝ፣ በጥንቃቄ ስሙኝ። ከዚህ በፊት ሆኖ አያቅም ብቻ አይደለም ያለው፣ ከዚህም በኋላ አይሆንም አለ እግዚአብሔር። የመጨረሻ ነው የማደርገው አለው። በፍጥረት ታሪክ በግብፅ ምድር ላይ እንደሆነ እስከ ዛሬ ሆኖ አያውቅም። እኔ እግዚአብሔር በግብፅ ምድር ላይ በዚያች ሌሊት አልፋለሁ አለ እግዚአብሔር። እኔ አልፋለሁ አለ። ከንጉሱ ቤት ጀምሮ እስከ እስረኛው ቤት ድረስ እመታለሁ አለ እግዚአብሔር። By the way የግብፅን ብቻ አይደለም ያለው፣ የእንስሶቻቸውንም ነው የሚለው። አማልክቶች ናቸው by the way፣ የእንስሶቻቸውንም ሳይቀር እቀጣለሁ አለና እግዚአብሔር እንደዚህ አለ፣ ይሄንን በማደርግበት ጊዜ አንድ ነገር አድርጋችሁ ነው ከዚህ የምታመልጡት የምትተርፉት አላቸው። እግዚአብሔር ክንዱን አሳይቷል። እግዚአብሔር እጁን አሳይቷል። በምንድን ነው የምናመልጠው ሲሉት በዚያን ጊዜ ሂዱና ያነበብኩላችሁን ምዕራፍ 12ን አንብቡ ድጋሚ። ሂዱና በግ ገዝታችሁ አምጡ አለ። የምትገዙት በግ ምንም አይነት እንከን የሌለበት መሆን አለበት፣ ተባዕት ይሁን አላቸው። እንከን የሚባል አይኑረው፣ ቀጥሎ ደግሞ ተባዕት ይሁን። ይህንንም ውሰዱና በቤተሰቦቻችሁ ቁጥር እረዱት። በዚያች ሌሊት አርዳችሁ ስትበሉ የምትበሉበት ቤት መቃንና ጉበኑ ላይ የዚህን በግ ደም ቀቡት። ስጋውን ምንም ሳይቀር ተመገቡ። በእሳት አቃጥላችሁ ከመራራ ቅጠል ጋር ተመገቡት፣ ምንም እንዳይተርፍ። በዚያች ሌሊት እኔ በግብፅ ላይ አልፋለሁ አለና እግዚአብሔር እንደዚህ አለው፣ ደሙ የምግቡን የበላው ሰው ቤት ምልክት ነውና እኔም ሳልፍ እናንተን አይቼ አይደለም ያለው፣ ደሙን አይቼ አልፋለሁ። ደሙን ነው የማየው አለ። ደም ከሌለው ስርየት የለም ነው አይደል? ደም ካልፈሰሰ ስርየት የለም። ደም ከሌለው አለ እግዚአብሔር፣ አዎ እቀጣለሁ፣ አብሮ ይቀጣል። ስለዚህ ማንም ዕብራዊ በመቃንና በጉበኑ ላይ ደም ይቀባ አለ። ይህንን የምታደርገው በዚህ ወር፣ ይሄ ወር የዓመት የመጀመሪያ ይሁን። ከዚህ በኋላ በ calendar ላይ የዓመት የመጀመሪያ የሚሆነው ይሄ ወር ነው አለ እግዚአብሔር። ይሄ ወር ሰባተኛ ወር ነው በአቆጣጠር፣ የሀቢብ ወር ተብሎ የሚታወቀው፣ በኋላ ላይ ከነህምያ መጽሐፍ በኋላ ይመስለኛል የኒሳን ወር ተብሎ የተጠራው የሀቢብ ወር ነው ተብሎ የሚታወቀው። ሰባተኛ ወር የመጀመሪያ ወር ይሆናል። እግዚአብሔር 6 ወር አጠፈና calendar ኡ ከዛሬ ጀምሮ አንድ ብሎ ይቁጠራል። ከ Passover በኋላ ነው አንድ ምለው አለ እግዚአብሔር። ከፋሲካ በኋላ የእናንተ calendar time schedule ኣችሁ ይቀየራል አለ እግዚአብሔር። ከዚህ በኋላ እኔ እግዚአብሔር አንድ እላለሁ፣ ሕዝቤም ከዚህ ወር ጀምሮ አንድ ብሎ ይቁጠራል። ይሄ ወር ከዚህ በኋላ ለእስራኤል የመጀመሪያ ወር ይሁናት አለ። የምታስታውሱ ከሆነ ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ ኃጢአታችን የሞተው በዚህ ወር፣ exactly በዚህ ጊዜ ነው። ፋሲካ የሚከበረው በዚህ ጊዜ ነው። Pass over የሚሆነው በዚህ ጊዜ ነው። ገዳዩ የሚያልፈው በዚህ ጊዜ ነው አለ እግዚአብሔር። እና በቤቱ ላይ መቅሰፍት እንዳይመጣ ደም ምልክት ያድርግ። ደሙ ከሰይጣን፣ ከኃጢአት፣ ከእርግማን ብቻ አይደለም፣ ከእግዚአብሔር ነው የሚያድን። ደሙ ከእግዚአብሔር ነው የሚያድን። እግዚአብሔር እኔ አልፋለሁ አለ። አዎ ደም ከሌለው እቀጣለሁ ገብቼ አለ። ደሙ ካለ በምትኩ ስለዚያ ቤት መስዋዕት ነውና አልፈዋለሁ አለ። ክብር ለኢየሱስ ይሁን። በጣም በትህትና ግንባር ላይ ደም አለ ይበሉት እስቲ፣ እንደው ጎናችሁ ያሉት ዝም ብላችሁ እንደው በእውነት አቋም ጥሩ ነው ወይ አትበሉት። እግዚአብሔር የጠየቀው እዛ ቤት ስንት ሰው ይኖራል፣ ምን ምን አይነት ሰው አለ አይደለም ያለው፣ ደም አለ ወይ ነው። ደሙን ነው የማየው። እኔ communicate የማደርገው ከደሙ ጋር ነው አለ። ደሙ ካለ እኔ አልፋለሁ አለ። መጽሐፍ ሲናገር እግዚአብሔርም በዚያች ሌሊት በግብፅ ምድር ላይ አለፈ ይላል። በጣም የበጉን አቀራረብ ምናልባት አሁን ዛሬ ጊዜው ስላልሆነ ብዙ አልናገረውም። I think የሆነ ጊዜ ተናግሬዋለሁ ይመስለኛል እንጂ በጣም የኢየሱስ typology ነው አይደል? ንጹሕ ይሁን፣ ተባዓት ይሁን፣ ደሙ ይቀባ፣ ይቃጠል። እነዚህ በሙሉ እኮ አዲስ ኪዳን ላይ ከመጣችኋቸው ኢየሱስ ጋር ነው የሚያልቁት። ንጹሕ ይሁን፣ ኃጢአት የሌለበት መሆኑን፣ ስህተት አልባ መሆኑን፣ ቅድስናውን የሚያሳይ ነው። እያንዳንዱ በጣም መራራ በሆነ አይነት አርጋችሁ አቃጥላችሁ አብስላችሁ ብሉት አደለ ያለው። የእግዚአብሔር ቁጣ ምን ያክል በላዩ ላይ እንደሚወርድበት የሚያመለክት ቃል። የሚፈሰው ደም ዝም ብሎ ይፍሰስ ሳይሆን በቤቱ መቃንና ጉበን ላይ ይቀባና ስርየት አደርጋለሁ። በመስቀል ላይ በደረቅ እንጨት ላይ የፈሰሰውን የክርስቶስ ኢየሱስን ደም የሚያመለክት ነው። እግዚአብሔር በዚያች ምድር ላይ አልፎ ይሄ ሕዝብ ማምለጡ፣ መትረፉ፣ መዳኑ የጌታ የኢየሱስ ክርስቶስ ደም ከዘላለም ጥፋት እንደሚታደግ ምልክት ነው። ምልክት ነው። እግዚአብሔር ለእስራኤል እየሰበካት ያለው ግብፅ ከሚባል አገር አውጥቼ መካከለኛው ምስራቅ ወደሆነ ወደ አንድ የሆነ ቦታ location ቀይሬ እወስድሃለሁ ብቻ ሳይሆን ከዘላለም ሞት አድኜ ወደ ዘላለም ክብርና ሕይወት አሻግራለሁ እያለ እግዚአብሔር እየተናገረ ነው። ክብር ለእግዚአብሔር ይሁን። እውነተኛው ዘጸአት የአዲስ ኪዳኑ ነው። እውነተኛው ዘጸአት ከግብፅ ወደ ከነዓን የተደረገው አይደለም። በክርስቶስ ኢየሱስ ከሞት ወደ ሕይወት የተደረገው ነው። እግዚአብሔር አይቶ ያለፈው ያኛው የጠቦት ደም ወይ የበግ ደም ወይ የፍየል ደም ሊሆን ይችላል። አንዱ ብቻ የሆነ ምልክት የተደረገ ደም አለ። ጋርዶ ነው ያሳለፋቸው። የኢየሱስ ደም ጋርዶ ብቻ አይደለም፣ ቀድሶ ነው ያሳለፈን። አያችሁ፣ እግዚአብሔር ሳያየን ብቻ አይደለም ያለፈው፣ ለዘላለም በእግዚአብሔር ጽድቅ ፊት እንድንቆምም አድርጎናል። ይሄ ደም ለአንድ ሌሊት አይደለም ያዳነኝ እኔን፣ የኢየሱስ ደም ለዘላለም በእግዚአብሔር ፊት እንድቆም ብቃቴም ጭምር ነው።
ስለዚህ የሚመጣው የሚበልጠው በክርስቶስ ኢየሱስ የሚደረገው ታላቁ ዘጸአት ነው። እውነተኛው መውጣት ይሄኛው ነው፣ እኛ የወጣኑ ነው። እውነተኛው መዳን ይሄኛው ነው። እውነተኛው ትድግና ይሄኛው ነው። ክብር ለኢየሱስ ብቻ ይሁንለት። እግዚአብሔር ግን መቼም ቢሆን የማይረሳው፣ እዚህም ቤት ሁሌ የምንለው፣ እግዚአብሔር መቼም ቢሆን ከዘፍጥረት ምዕራፍ 1 እስከ ራእይ ምዕራፍ 22 እግዚአብሔር መቼም ቢሆን የማይረሳው ልጁን ነው። መቼም እግዚአብሔር ኢየሱስ ተኮር ነው። በምንም አይነት መንገድ ሌላ ነገር ልናተኩር አንችልም። ክርስቲያን ከሆንንና በእግዚአብሔር በኩል ከቆምን self center ልሆን አልችልም። የሆንን ቀን እንስታለን። በእግዚአብሔር በኩል ከቆምን more በጥላሁን ሕይወት advantage የሚይዘው እግዚአብሔር ነው። ሲነግድም ያዋጣኛል የሚለው እግዚአብሔር ነው፣ እኔ አይደለም። ምን ያህል ያዋጣኛል አልልም። እግዚአብሔር ምን ያህል ያዋጣኛል ነው የሚለው። እግዚአብሔር በግብፅ ምድር ላይ አለፈ ይልና ስሙኝ፣ በዚያም ሌሊት ግብፃውያን በሙሉ ተነሱ፣ በዚያ ሌሊት እንደነበረ አይነት ለቅሶ ሆኖ አያውቅም ይላል። በጣም በጣም እጅግ በጣም ጥልቅ ሐዘን ነው። በኩር በሙሉ ሞቷል። መጽሐፍ ሲናገር ፈርዖን ሙሴን በሌሊት አስጠራው። እንደዚህ ያለው፣ ሕዝብህን ይዘህ ውጣ፣ በቃ አሁን ያንተ አምላክ ማን እንደሆነ ዘጠኝ ተዋውቆኝ ቶሎ ቶሎ ረስቼው በደንብ ተዋወቀው። አየ፣ የደም ማህተም ተደርጎ ተዋወቀው። እግዚአብሔር እንደዚህ ያለው ለሙሴ፣ ከዚህ በኋላ አለው ለዘላለም ባሪያቸው አትሆኑም አለው። እግዚአብሔር ሲለያቸው እንደማይታረቁ አድርጎ የማውጣት አይደለም የመገንጠል ስራ ነው የሰራው። የሚገርማችሁ እስራኤላውያን መመለስ ፈልገው እግዚአብሔር ከለከለ። ንጉሥ ሾመን እንመለስ ሲሉ no አይቻልም። Even በእነሱ ፈቃድ እንኳ ተከልክሏል። ገነጠለው እግዚአብሔር እስራኤልን። በጸና ክንድ በተዘረጋ እጅ ከብረት እቶን አዳንኳቸው አለ። ክብር ለኢየሱስ ይሁን። ከግብፅ አወጣኋቸው አይደለም ያለው፣ የብረት እቶን ነው አለ። ብረት ያቀልጣል ግብፅ አለ ጥንካሬው። ከዛ መሃል አለ እግዚአብሔር እንደው አወጣኋቸው አይደለም፣ በተዘረጋ እጅ ነው አለ፣ በጽኑ ክንድ ነው አለ። ሳወጣቸው ኃይሌ ነው ያወጣው አለ እግዚአብሔር። እንደው ውጡ ብቻ አይደለም ያልኩት እጄን ልክ ያለው አለ እግዚአብሔር። ገንጥዬ ነው ያወጣሁት አለ። ብሉይ ኪዳን ላይ እጅ ታውቃላችሁ አይደል? መንፈስ ቅዱስ ነው totally የእግዚአብሔር እጅ የሚል ብሉይ ኪዳን ካገኛችሁ ከመንፈስ ቅዱስ ጋር የተገናኘ ነው። ስለዚህ እዚህ ስራ ላይ አብ መጥቶ ሙሴን communicate አደረገው። ታርዶ የቀረበው በግ ኢየሱስን ነው typology ሆኖ የቀረበው። እጄ ብሎ የሚናገረው እግዚአብሔር መንፈስ ቅዱስን ነው። Triune God ነው የተሳተፈው እዚህ ዘጸአት ላይ። የእኛም ላይ Triune God ነው የተሳተፈው። ከግብፅ ወደ ከነዓን ለማውጣት ስላሴ ነው የወረደው። ኢየሱስ መስቀል ላይ ሲሞት በዘላለም መንፈስ ራሱን ሰጠ ነው የሚለው። መንፈስ ቅዱስ active ነበር። አብ ለእኛ የዘላለም ሕይወት ያድል ነበር። እንደዚህ አይነት ስራ ላይ በሙላት ነው እግዚአብሔር የሚኖረው። ምንም ሲሰራ ቃል ነው የሚልከው። የማዳን ስራ ሲሰራ ራሱ ነው የሚመጣው። ህይወት ነው ይሄ። አሜን ነው። በቃ የምታውቁት ታሪክ ነው። ከዚህ በኋላ ያለው በጣም ዝነኛው ታሪክ ይሄ ነው። በጣም ዝነኛው። የሚቀጥለው ተአምር በሙሉ ግን የተደረገው በእቺ ናት። ቁልፏ እቺ ሌሊት ናት። እኔ አልፋለሁ አለ። አንደኛ ቆሮንቶስ ምዕራፍ 5 ላይ ነው ፋሲካችን ክርስቶስ ታርዶልናል ያለው ጳውሎስ። ፋሲካችን ክርስቶስ፣ our Passover፣ our Easter አይደል። By the way ፋሲካ Passover ነው። I think Easter ኤሽታር ምናምን ከሚለው ጋር የተያያዘ መሰለኝ። ኢየሱስ ከመምጣቱ በፊት የሚከበር የፔርሺያውያን አምልኮ መሰለኝ። አይዟችሁ ገና መስከረም ላይ ነው። ሚያዝያ ላይ ለምትጽፉት ነገር አትጨነቁ። አስታውሳችኋለሁ ያኔ። Our Passover ፋሲካችን እግዚአብሔር እሱን አይቶ አለፈልን እኮ ነው። ፋሲካችን ክርስቶስ ታርዷል ማለት እግዚአብሔር እንዲያልፈን ኢየሱስ ነው መሃል የገባው ነው። በትክክለኛ ጳውሎስ የተጠቀመው ቃል ጌታ ኢየሱስ ክርስቶስን ፋሲካ ብሎ የሚጠራበት ቃል ሙሴ ዘጸአት ላይ ያደረጋትን ቃል ነው። መጽሐፍ ሲናገር ሕዝበ እስራኤል ወጣ ይላል። ያው ሲወጡ ብርና ወርቅ ወስደዋል። የሚበሉት እህል ምናምን ይዘዋል። ምንም እንዳትይዙ ተብለዋል። ይዘዋል። ብርና ወርቅ ይዘዋል። ብዙ ነገር ይዘው ነው የወጡት። በኋላ ላይ መጽሐፍ ሲናገር ቀይ ባህር ጋር ደረሱ። ያው የምታውቁት ታሪክ ነው። በኋላ ላይ ትዝ ይላችኋል አይደል? ሕዝበ እስራኤል ጮኸ። ፈርዖንም በጣም ይገርማቸዋል። እንዲህ በዋዛ አይለቅ በጣም። እና እግዚአብሔርስ ደግሞ አስጨርሶ፣ እግዚአብሔር ደግሞ አይጨቃጨቅም። ዝም ብሎ ነው እጁን የሚልከው። እና ፈርዖን በኩር ሞቶበት እንኳን ይላል ልቡ ደነደነ። ተነስቶ አመለጡኝ እኮ አለ። ታውቃለህ፣ ከለቅሶ ብድግ ብሎ አመለጡኝ አለ። እና ሲባል እንመልሳቸው ብለው I think እንግዲህ ብዙ ሰው እንደሚለው ሶስተኛ ምናምን የሚባል አንድ ሰራዊት አለው አሉ። በጣም ኃይለኛ special force ይዞ ሄደ። እስራኤላውያን ታውቃለህ፣ ምንም ደግሞ እግዚአብሔርስ ደግሞ እንኳን መዋጊያ ይቅርና ምግብ እንኳን ይዛችሁ እንዳትወጡ ብሏል። እማበላችሁ እኔ ነኝ አለ። እንኳን መዋጊያ ምንም በእጃቸው የለም። ታጥቀው መጡባቸው። እግዚአብሔርን የት ፈልገው ያገኙታል? ሙሴ ላይ ነው የሚጮሁት። የድሮ እግዚአብሔር ደግሞ ቶሎ ቶሎ አይመጣም። ዘንድሮ እኮ ነው ሁላችንም ውስጥ አድሯላ። በርከክ ስትል ይናገራል ራስህ። ድሮ እኮ በ mass ለአንዱ ነው የሚናገረው፣ ለዋናው ለሙሴ አይነቱ። ሙሴ አሉት፣ አቤት፣ መቃብር ጠፍቶ ነው ይዘን የወጣው አሉት። እኔ ግን ሰው በኢየሱስም እኛ አሁን እናንተ ምን እስራኤል ጋር ብዙ አትሂዱ። በእውነት application ኑ አልሰራውም፣ አይዟችሁ። ግን እንዲህ መቃብር ጠፍቷል። አንተ ስንት ተአምር ተደርጎ ያ ሁሉ ማዳን ተከናውኖ የእግዚአብሔር እጅ ተዘርግቶ እነሱ ሰፈር ብቻ ፀሐይ ወጥቶ ግብፅ ምድር ታውቃለህ አይደል? ግብፅ ጨልሞ ጌሴም ፀሐይ ወጥቷል ይላል። አንተ ከእንትን መልስ ከሆነ ሰፈር መልስ፣ አሁን ሰፈር ልጠራ ነበር፣ አንዳንዶች ከዛ ነው የመጣችሁት። ከአንዱ ወደዛ ጨለማ ነው፣ ከዚህ ወደዚህ ፀሐይ እንደማለት እኮ ነው። እግዚአብሔር ያን ያክል ለይቶ ሰርቶ አድኗቸው መቃብር ጠፍቶ ነው ያወጣን አሉት። እዚያው መቀበር የምንችለው መሞታችን አይቀርም እኮ ነው። ሙሴ ወደ እግዚአብሔር ሲጸልይ እግዚአብሔር መጣና እንደዚህ አለው። ሙሴ አለው አቤት አለው። ለምንድን ነው የምትጮህብኝ አለው። ይሄን ሁሉ ነገር አድርጌ still complain ያደርጋሉ አለው። ፋሲካ ሆኖ ለምንድን ነው የምትጮህብኝ? እጅ ላይ በትር አለ አይደል? እንዴ አለ። አዎ አንሳ በትሩን አለው። ከዛ ንገራቸው አለው። ምን ልበላቸው አለው። ዛሬ የምታዩቸውን ግብፃውያን ይሄ ቃል የታመነ ነው፣ ለዘለዓለም አታያቸው። ምን ማለት መሰላችሁ? በባሪያና በጌታ አትገናኙም አለው። እስራኤላዊ ተመልሶ ግብፅ ቢገባ ባሪያ አይሆንም አለ እግዚአብሔር። ለዘላለም ነው ይሄ የማይሆነው አለ። ለአንድ ዓመት፣ ለ10 ዓመት፣ ለ40 ዓመት፣ ለ1000 ዓመት ለዘላለም ዘጋ እግዚአብሔር የዛን ቀን ለዘላለም አለ። Demarcation ኑ serious ነው አለ እግዚአብሔር። እና ይሄንን ዛሬ አደርገዋለሁ አሉ። እንዴት አድርጎ እንደሚያደርግ ሰው ሁሉ እጁን አጣምሮ ነው የሚያየው። እግዚአብሔር ለሙሴ ነገር ሙሴ ለሕዝቡ ይናገራል። ሰው ሁሉ እጁን አጣምሮ ሲያይ ሙሴ ያቺን ልማደኛ በትር አለች፣ አንዴ እባብ ትሆናለች፣ አንዴ ምን ትሆናለች፣ አንሳት አለው። እሷን ብድግ ሲያደርግ የምስራቅ ንፋስ የሚል ቃል አለ። እንግዲህ በስተ ምስራቅ እየነፈሰ እየሄደ ያለ ንፋስ mission ተሰጠው መጣ ይላል የምስራቅ ንፋስ። እንግዲህ ሙሴ ነው እንደሱ ብሎ የነገረን። በጠቅላላው ሩዋ ነው የሚለው ቃሉ። ሩዋ ማለት መንፈስ ማለት ነው ትክክለኛ ትርጉሙ። ነፋስም interchangeable ነው ቃሉ በእርግጥ ግን New Testament ምናምን አካባቢ ስታመጡት መንፈስ ቅዱስ ነው የከፈለው ነው። ሙሴ መንፈስ ቅዱስ የት ያውቃል? አንድ አምላክ ያህዌን ነው የሚያውቀው። እግዚአብሔር አንድ ነው ብቻ እኮ ነው የሚያውቀው ሰው። አምላክ እግዚአብሔር አንድ ነው እያለ እኮ ለሕዝበ እስራኤል እኮ የሚያስተምር አስተማሪ ነው። እግዚአብሔር እኮ በተወሰነ መንገድ እያስረዳው ነው። የመንፈስ ቅዱስም አለ እያለው ነው፣ ግን ነፋስ ነው አለ ሙሴ። Anyways እኛ systematically ነው ትምህርት የምንሰራው። እና እጁን ብድግ አረገ፣ የምስራቅ ነፋስ መጣ። ጠራኸኝ አለው። አዎ ያው እግዚአብሔር የሰጠን ስራ አለው። እግዚአብሔር ሲዋጋ መቼስ ነፋስና ባህር ምናምን ነው የሚያግዘው፣ ሰው አይረዳውም። እና መጣና የምስራቅ ነፋስ ከፍሎ በግራና በቀኝ ይዞት ቆመ ውሃውን። እኔ ዕብራውያን 11 ምን እንደሚል ታውቃላችሁ? ሙሴ አልጻፈውም ይሄን፣ ዕብራውያን ላይ ነው የተጻፈው። ዕብራውያን 11 ላይ የእስራኤል ልጆች በባህር መካከል በደረቅ መሬት ሄዱ ይላል። ሙሴ ደረቅ መሬት እኮ አላለም። የአዲስ ኪዳን ጸሐፊዎች መስቀል አሻግረው አመጡት። ድነትን ሊያወሩ ነዋ። ውሃው አይደለም አለ። ውሃ ከስሩ እኮ ጭቃ አለው። ውሃውንም ጭቃውንም ነው ያነሳው አለ እግዚአብሔር። እና እዛ ውስጥ እኮ ነፍሰ ጡሮች ይኖራሉ፣ ደግሞ ሕፃናት ይኖራሉ፣ እድሜያቸው የገፉ ይኖራሉ። እንደ ወጣቱ እየሮጡ መሄድ አይችሉም። ስለዚህ ጭቃውንም ነው ያነሳው በደረቅ መሬት ይላል። ባህር ዝም ብሎ ቢከፈል እኮ ተአምር ነው። ባህር ተከፈለ፣ ይገርምሃል። ጭቃ በጭቃ ጭቃው መች ትዝ ይልሃል? እግዚአብሔርስ ጭቃውንም አብሮ አንስቶ ሲያጸዳው ጽድት አድርጎት በደረቅ መሬት ሲሻገሩ መጽሐፍ ሲናገር እሱ ራሱ ተአምር ሆኖ እያለ የግብፅ ሰራዊትና የእስራኤል ሰራዊት መካከል የእግዚአብሔር ደመና ገብቶ ነበር። ትዝ የሚላችሁ ከሆነ በእስራኤል መንደር ብርሃን ሆኗል፣ በግብፅ መንደር ደግሞ ጨለመ ይላል። ያ የሚመራቸው ደመና መሀላቸው ገባ። ታውቃለህ፣ ሲመጣ ሰራዊቱ እንደዚህ አይነት እኮ ተመርቶ አያውቅም ህዝብ። የማይደገም ነገር ነው እግዚአብሔር ያደርገው። በእውነት በክርስቶስ ኢየሱስ የበለጠ አድርጎ ካሰን እንጂ እግዚአብሔር ለእስራኤል ያዳላ ልንል ነበር፣ የሚበልጥ ሆነልን እንጂ ደመና አንተ physically እኮ ይሄ እኮ በአይን እኮ በራእይ እኮ አይደለም እኮ ይሄ እኮ physically እኮ ደመና መሀል ገባ፣ እዛ ጨለመ፣ እዚህ ብርሃን ነው። የእሳት አምድ በዚህ በኩል ሆነ፣ በዛ በኩል ደመናው ጨለማ ሆነ። ህዝበ እስራኤል በሙሉ ሲገባ እግዚአብሔር ደመናውን ከመካከል አነሳው ይላል። ፈርዖን ከነሰራዊቱ እየገሰገሰ ወደ ባህር ገባ ይላል። ዘጸአቱን እግዚአብሔር እየሰራ ነው። አወጣጥም እያስተማራቸው ነው፣ መውጣት ብቻ ሳይሆን። አስባችሁታል እንዴት እንደሚሮጡ ከኋላቸው ያ የታጠቀ ሰራዊት ሲመጣ። የእስራኤል ሰው ወጥቶ ሲያልቅ እግዚአብሔር ለሙሴ የፈርዖን ሰራዊት እየተከተለ እንዳይደርስባችሁ መንኮራኩሩን ይዤዋለሁ አሉ። የሰረገላው መንኮራኩር ተይዟል ማለት ይሮጣሉ። ከመሬት ትንሽ ከፍ አደረገው እንትኑ ጂም ውስጥ ያለ መሮጫ ማለት 40 ኪሎ ሜትር ብትሮጥ እዚህ ጋር እዛ ጋር ትሄድ። እግዚአብሔር ከስር ከፍ አድርጌዋለሁ እና ይጋልባሉ፣ ይሮጣሉ፣ አይደርሱም። ይኸውላችሁ እግዚአብሔርን በዓይናቸው አላዩትም። ነገሩ ገባቸው። ግብፃውያን እንደዚህ ያሉ ግብፃውያን የዕብራውያን አምላክ እየተዋጋ ነው አሉ። በመቅሰፍት በምን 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 መጥቶን ነበር። አዎ ምናልባት አጋጣሚ ሊሆን ይችላል ብለው ነበር። አሁንስ አለ still እሱ ነው የሚዋጋ። አያዩትም እኮ በስራው እኮ ነው የሚታየው። እየተዋጋላቸው ነው አሉና መመለስም ሲፈልጉ አይቻልም። አይገርምም? መከተልም መመለስም ነው የማይቻለው ከፍ ስላለ። ሙሴን እግዚአብሔር እንደዚህ ያለው በትርህን ደግመህ አንሳው አለው። ይቺ በትር እኮ ምድረ በዳ ያልሰራችው ስራ የለም። በትሩን ሲያነሳ ውሃው ተመለሰ ይላል። ዘላለማዊ ድንበር እግዚአብሔር አበጀ። ላይታረቁ ተለያዩ። ይሄንን እግዚአብሔር በሕይወታችን ላይ ለዘላለም ደጋግሞ ይስራው። እውነቴን ነው የምነግራችሁ። በክርስቶስ ኢየሱስ በሕይወታችን ላይ ያደረገውን እግዚአብሔር እንደገና እንደገና ደግሞ ደግሞ አካል ያስይዘው። በሕይወታችሁ በየትኛውም ነገራችሁ ላይ እግዚአብሔር መውጣት ያርግ። ዘጸአት በዚህ ዓመት 2017 የመውጣት ዓመት፣ በእውነት ነው የምላችሁ፣ ወደ ተሰቀለው ክርስቶስ ኢየሱስ የመጓዝ ዓመት፣ Christ ን ለመስበክ ከተያዝንባቸው በጣም ርዕስ ከሚሆኑ ነገሮች ተገንጥለን ፋሲካችን ወደምንለው ወደዛ እንግዲህ እዩት። እንግዲህ የዘጸአት center የመውጣት center በጉ ታርዶ ደሙ መቀባት ነው። Crucifixion ነው። የ Exodus center crucifixion ነው። የዘጸአት የማውጣት የማዳን ታሪክ ማዕከል የታረደው በግና የተቀባው ደም ነው። እግዚአብሔር ይሄንን ለማድመቅ ያውጣል። በእውነት ከፊት ይልቅ ለመስበክ በጣም ጨካኝ ለመሆን በወንጌል የማይደራደሩ ሰዎች ለመሆን እግዚአብሔር ወደሚበልጥ ነገር ያውጣል። በምትሰሩት፣ በምትነግዱት፣ በምታገለግሉት በእያንዳንዱ ነገራችሁ እግዚአብሔር እየባረካችሁ ከእናንተ ጋር መሆኑን ያሳይ። እየባረካችሁ እግዚአብሔር አብሯቸው የዕብራውያን አምላክ ይዋጋላቸዋል እንደተባለው አምላካቸው ከነሱ ጋር ነው የሚባልበት ዓመት ይሁን።